የወልመራው ሰውዬ አንዴ በድንገተኛ አደጋ፣ ሌላ ጊዜ በህመም እየሞቱ የእርሳቸው ነገር አበቃ አከተመላቸው ከተባለ በኋላ እንደገና እየተነሱ የአካባቢያቸውን ሰው ግራ ያጋቡ ናቸው። እኒያ አቶ አበበ በላቸው የተባሉ ሰውዬ ከአንዴም 6 ጊዜ ሞተው የተነሱ ናቸው የተባለላቸው፣ እርሳቸውም አዎ 6 ጊዜ ሞቻለሁ፣ ሰማይ ቤትም ከኔ በፊት የሞቱ ሰዎችን አግኝቻቸዋለሁ የሚሉ ናቸው ተብዬ በወልመራ ገጠር መንደር ውስጥ በደረስኩኝ ጊዜ መንደርተኛው ተሰብስቦ እርሳቸውም ቁጭ ብለው እያዳመጡ የሕይወት ሳይሆን የሞት ታሪካቸው እንዲህ እየተነበበ ነበር።
አቶ አበበ በላቸው ሞቶ ተገንሶ ታጥቦ ከ3 ሰዓት በላይ ሆኖ ተቀምጦ ተነስቷል። በሁለተኛም ደግሞ አቶ አበበ በላቸው በወንዝ ተወስዶ ወደ 500 ሜትር ወስዶት 25 ብርና አንድ ጃንጥላ ወንዝ ወስዶበት እነሱ ምንም ሳይሆኑ ወጡ። በሶስተኛ አቶ አበበ በላቸው በሳምባ ህመም፣ አሁንም ደግሞ አቶ አበበ በላቸው በጣም ታሞ ኪሎአቸው ራሱ 25 ኪሎ ሆኖ ዳኑት። ታሞ ተነስቷል። አሁን ደግሞ በአይን ታሞ አዲስ አበባ ወጥቶ ዳኑ።
በተደጋጋሚ ሞቱ ከተባሉ በኋላ ደግሞ እየነቁ ከወልመራ እስከ ሱሉልታ መነጋገሪያ የሆኑት ጉደኛ ፍጡር ናቸው የተባሉት አቶ አበበ በላቸው በተለያዩ ህመሞችና በጎርፍ አደጋ አለቀላቸው ከተባሉና እየየው እየደራ የሬሳ ሳጥን ከተገዛ በኋላ በግነዛ ጊዜ ብንን እያሉ ቀባሪን ሲያስደነግጡ የኖሩ ናቸው። እኒህ አባት ይበልጥ አነጋጋሪ የሆኑት ደግሞ ከሞትኩ በኋላ ከኔ አስቀድመው የሞቱ ሰዎችን ሰማይ ቤት አግኝቼ አዋርቻቸዋለሁ በማለታቸው ነው። ከሞት መልስ አገኘኸኝ ባሉኝ ጊዜ ሰማይ ቤት ሆነ ያሉትን ነግረውኛል።
ታምሜ መቼ እኔ እሮጣለሁ ጥሩ ሜዳ ወደ እግዚአብሔር ልሄድ ይሆን የሞቱት ሰዎች መንገድ ላይ መጡብኝ። እኔ ለካ ሞቻለሁ። እነሱ የሞቱት የት ትሄዳለህ? እኛም ማለፍ አጥተን ነው እዚህ የተቀመጥነው፣ አትመለስም አለ።
ምን ላይ ቆመው ነው እነሱ ማለፊያ?
ሜዳ ላይ ልክ ያለ ሜዳ እንደዚህ ያለው ላይ ገበታ ይጫወቱ ነበር።
የሞቱት ሰዎች ያገኙት ማና ማንን ነው?
ገደፋ ዲለለቻ፣ ገደፋ ገዳ፣ ሁለቱም ገደፋ ናቸው።
ሁለቱም ገደፋዎች በተለያየ ጊዜ ነው የሞቱት።
አሁን እነዛ ሰዎች አንተ የት ነው የምትሄደው? እኛም ማረፍ አጣን፣ የት ትሄዳለህ ሲሉ ብንን ስል እጄ እግሬ ምን አጠፋው ነው ያሰራቸው አሉ።
እኒህ ሰው ሞቱ በተባሉ ጊዜ ከገነዟቸው የመንደሩ አባቶች አንዱ ከሞት ተመላሹ አባት ሰማይ ቤት አገኘኋቸው ያሏቸውን አባቶች አሟሟት ነገሩኝ።
ገደፋ ገዳ ሸማግሌ ናቸው። ከሞቱ ወደ 5 ዓመት ይሆናሉ። ገደፋ ዲለሌቻ የተባለ 2 ዓመት ነው ሞቶ። እሱ ዘመቻ ሁመራ ሄዶ በሁባ ነው ሞታ። እነሱ የሆነ ሰዴቃ ይጫወታሉ በድንጋይ ምናምን፣ ለምን መጣ አሉኝና መለሱኝ አለ።
ወይዘሮ አባቦ ጉታ በተደጋጋሚ ሞቼ የተነሳው ያሉት ሰውዬ ባለቤት ናቸው። ባለቤቴ በተደጋጋሚ ጊዜ ሞቷል ካሉ በኋላ በአንዱ ጊዜ ተደረገ ያሉትን በኦሮምኛ ቋንቋ ተናግረዋል።
Sirriidha, inuma du'ee akka torban tokkoo nan astaamamaa.
አንድ ሳምንት አስታምሜ ነበር። አንድ ሳምንት ከታመመ በኋላ ደከመ፣ ሞተ። ከዚያ በኋላ ጎረቤት መጣ። በስርዓቱ በወጉ ታጥቦ ተገነዘ። በፊቱ ተደፍቶ ነበር። ከ3 ሰዓታት በላይ በሞት ውስጥ ኖሮ ተመለሰ። ከ3 ሰዓታት በላይ ጎረቤት መጥቶ የሚያቦካው ያቦካል፣ እህል የሚለቅመው ይለቅማል። ግማሹ ሳጥን ለመግዛት ሄዷል። ከዚህ ሁሉ በኋላ ነው ከሞት የተነሳው።
Waliin jiraanne.
በተደጋጋሚ ሞተው ተነሱ የተባሉት አባት አንድ ጊዜ በወልመራ ወንዝ ተወሰዱ። ወንዙ እንዴት እንደወሰዳቸው ከእርሳቸው አንደበት የሰማሁትን ላሰማችሁ።
ለቅሶ ውለን ከቤተክርስቲያን ስንገባ ወንዝ ሞላ፣ ዘለልኩ። አሁን ከዚህ እንደዛ ቤት ማይል ወሰደኝና በወገቤ ነው የተኛው። ይዞራል። እንጨት ምናምን ሲል አይነካኝም። ዝም ብሎ አሾልኮ ይሄዳል።
ከዛ ምን ያዘውት መጨረሻ ላይ?
ታፋ እንደዚሁ ራሱ ተነሰ በቃ።
በወንዝ አደጋው ጊዜ አብሯቸው የነበረው መልካ አበበ የተባለው ልጃቸውም ይህን ነገረኝ።
ገባበት ሲገባበት እና ሽመል አለኝ፣ ጋሽ ያዝ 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 ሽመሉ ያዝ ሂድና ቅበረኝ፣ ልጄ ቅበረኝ፣ ፈረስን ሽጥና ቅበረኝ፣ ከኔ ጋር ለምን ትሞታለህ አለኝ። እንዴ በቃ እንደ መኪና በቃ ውሃ እንዳለ ይሄ በቃ አፈር ነው የወጣ ከውስጥ።
ሞት ይፈራቸዋል፣ ደጋግሞ እየመጣ አልፏቸዋል የተባሉት ሰውዬ በሞት ታሪካቸው እንደተነበበው ከሞቶቼ አንዱ እንዲህ አደረገኝ አሉ።
ውጋት ሆነ ምን ሆነ ስንት አይነት እየታመምኩ ነው። ምን
ሁለተኛው ሞቶስ እንዴት የመጣ ነው?
እሱ በሳምባ ነገር ነው።
እሱ ሌላ ጊዜ ነው። የወልመራው ሞቶ ተመላሽ የተባሉ ሰውዬ ታናሽ ወንድም ታላቄ በሞተ ቁጥር አደረግኩት ያሉትን ስሙ።
አልቅሼለታለሁ። ኮፍያ ልካለሁ። የእድር ገንዘቡን ለመውሰድ ጉጉት ላይ ነኝ። ስድን ደግሞ ደስተኛ ሆንኩኝ።
እኒህን 6 ጊዜ ሞተው ተነሱ የተባሉትን አባት ለሰባተኛ ጊዜ ሞት አምርሮ ቢመጣ አይፈሩትም አልኳቸው።
ምን እንግዲህ ወዲህ ምን ለማድረግ ሞት የሚፈራ? ሞት እለምናለሁ እንጂ አርፌ መተኛት አይሻልም?
ከዚህ በኋላ ሞት ይህንን ቃላቸውን የሰማ ይመስል አምርሮ መጥቶ ወስዷቸዋል። እንደ ልማዳቸው ይመለሳሉ ብሎ ቤተሰብና ወዳጅ ዘመድ ቢጠብቅም በሕመም ምክንያት ከተሰናበቱ ዓመት ሞላቸው አሉኝ ዘመዶቻቸው። እኔም ነፍሳቸውን ይማር አልኩ።